ጤናማ የሆነ ውፍረት እንድንጨምር የሚረዳን እጅግ በጣም ቆንጆ ቆንጆ የሆኑ ነገሮችን ይዤላችሁ መጥቻለሁ። አብራችሁ እንድትቆዩ ጋብዛለሁ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ይብዛላችሁ። ዛሬ ደግሞ ጤናማ የሆነ ውፍረት ልንጨምርበት የምንችለውን ነገር እንዲሁም ደግሞ የተስተካከለ ቅርጽ እንዲኖረን ማለት ነው፣ ምንም አይነት ቦርጭ ሳይኖረን በጣም የተስተካከለ ቅርጽ እንዲኖረን ነው የሚረዳን። ሁላችሁም ትወዱታላችሁ ማለት ነው። ሙሉ ሰውነቴን ለማየት ደግሞ ወይም ደግሞ ሙሉ ቅርጼን ለማየት ወደ ቪዲዮ መጨረሻ ላይ ታዩታላችሁ። በጣም ነው የምትወዱትኝ። ስለዚህ ይሄን ይዤላችሁ የመጣሁት ውፍረታችን ጤናማ የሆነ ውፍረት የምንጨምርበት ነገር ነው። ለቻናሌ አዲስ የሆናችሁ ዛሬ የመጣችሁ ካላችሁ subscribe ማድረጋችሁን እንዳትረሱ፣ የደወል ምልክትን በማጥቆር በየጊዜው የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ አድርጉ። ከዛ በተጨማሪ ቪዲዮ ከወዳችሁት like እና share ማድረግ አትርሱ። ወደ ቪዲዮ አብረን እንሂድ።
እሺ፣ በመጀመሪያ ያው እንግዲህ ስለመወፈር ከመንገሬ በፊት እኔ ምን ያክል እንደወፈርኩ እንድታዩኝ እስኪ ቁሜ ለመታየት ያክል እሞክራለሁ ማለት ነው። እንደምትመለከቱኝ በጣም ነው ውፍረት እየጨመርኩትኝ። ቦርጭ የለም ግን ውፍረት በጣም ነው የጨመርኩትኝ ማለት ነው። ወደ 8 ኪሎ ምናምን የሚሆን አካባቢ ጨምሬያለሁ። የምትመለከቱት ግን ቦርጭ ምናምን የለኝም ማለት ነው። ውፍረት ቢጨምርም ቦርጭ የለኝም። ስለዚህ እንዴት አድርጋችሁ በቀላል መንገድ ውፍረታችሁን መጨመር እንድትችሉ የሚሆን ነገር ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ ሁላችሁም። በተለይ በተለይ ቅጥነታችሁ በጣም ከመጠን በላይ ለሆነባችሁ ለእናንተ እጅግ በጣም ነው አስፈላጊ የሚሆነው። እንዴት አድርጌ ወይም ደግሞ በምን በምን መንገድ እንደወፈርኩ እነግራችኋለሁ። እመኑኝ እናንተም ይሄንን እኔ የተጠቀምኩትን ነገር እናንተ ከተጠቀማችሁ በጣም ቆንጆ ነው የሚሆንላችሁ። በጣም ነው የምትወዱትኝ። ስለዚህ የምንጠቀማቸው ምን ምን ነገሮች ናቸው የሚሉትም ደግሞ አሁን እነግራችኋለሁ። ከዛ በፊት ለቻናሌ አዲስ የሆናችሁ ዛሬ ገና የመጣችሁ ካላችሁ ትህትና ቲዩብ የሚለው የኔ ቻናል ነው። Subscribe በማድረግ ቤተሰብ ሆኖ የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ እንድታደርጉ፣ ከዚህም በተጨማሪ ደግሞ ቪዲዮውን ከወደዳችሁት like እና share ማድረግ አትርሱ። ጥያቄ፣ አስተያየት፣ ሀሳብ ካላችሁ በ comment ስር አስቀምጡልኝ። መልካም፣ አሁን ወደ ቪዲዮውና ወደ የወፈርኩበት መንገድ እነግራችኋለሁ። መጀመሪያ ጊዜ ውፍረት ለመወፈር ስንፈልግ ወይም ደግሞ ውፍረትን ለመቀነስ ስንፈልግ የምንጨናነቃቸው ጭንቀቶች አሉ። ጭንቀታችን መቀነስ ይኖርብናል መጀመሪያ ጊዜ ከምንጠቀማቸው ነገሮች ውጭ ማለት ነው። እንዲሁም ደግሞ በቂ እንቅልፍ ማግኘት አለብን። ዶክተሮች ይህንን ነው ብዙ ጊዜ በተደጋጋሚም የሚመክሩተኝ ማለት ነው። እና የጤና ባለሙያዎች እንደነገሩተኝ መጀመሪያ ውፍረት መቀነስም ሆነ መጨመር ስንፈልግ ጭንቀትን ማስወገድና እንቅልፍ ልናገኝ ይገባል ማለት ነው። ያ ማለት ባገኘችሁት አጋጣሚ እንቅልፋችሁን ብትጠቀሙ በ24 ሰዓታት ውስጥ ብትችሉ 8 ሰዓት ብትተኙ መልካም ነው። እኔ ብዙም እንግዲህ በተደጋጋሚ ተኛለሁ፣ ግን የዛን ያክል አይሆንም። ስለዚህ አሁን ላይ ግን የጨመርኩበት ምክንያት አንደኛው እንቅልፍ ያገኘሁትን አጋጣሚ ተጠቅሜ እንቅልፍ እየተኛሁ ነው ያለሁትኝ ማለት ነው። ብዙ ጊዜ ፌስቡክ፣ ቲክቶክ ወይም ደግሞ የተለያየ ቦታዎች ላይ በጣም ብዙ ጊዜ አሳልፍ ነበረ ማለት ነው፣ እዚህም ዩቲዩብ ላይ። ስለዚህ አንዳንድ ጊዜ ማለት ነው በጣም ራሴን ያመኛል ማለት ነው። ስለዚህ እነዚህ ነገሮች ደግሞ ለጤናም ጠቃሚ ስላልሆኑ ያገኘሁትን አጋጣሚ ወደ እንቅልፍ ተጠቅሜዋለሁ ማለት ነው። አሁን ወደ እንትኖች ሄድላችኋለሁ ማለት ነው። ምን ምን እንደተጠቀምኩኝ እነግራችኋለሁ። የመጀመሪያውና አንደኛው ማንኛውም ሰው ውፍረት መጨመር የሚፈልግ እዚህ ጋር የምትመለከቱት ሩዝ ነው። በቀን ውስጥ አንድ ሰው የምትችሉ ከሆነ፣ ያ ማለት አሁን ይሄን የምነግራችሁ በምትችሉት መንገድ ነው። የምትችሉት ከሆነ ደግሞ እናንተ በምትችሉ መንገድ መጠቀም ትችላላችሁ ማለት ነው። ስለዚህ ከዚህ ጋር የምትመለከቱት ሩዝ ነው። ብትችሉ ሩዝ በቀይ ስጋ ብትበሉ ሁልጊዜ ወይም ደግሞ በየቀኑ ምሳ ምሳ ሰዓት ላይ፣ ካለበለዚያም በየቀኑ ካልቻላችሁ በሳምንት ሁለቴ ካለበለዚያም ደግሞ ሶስቴ ሩዝ በቀይ ስጋ ብታገኙ መልካም ነው። ወይም ደግሞ ጤናማ የሆነ ውፍረት እንድንጨምር ወይም ደግሞ ጤናማ ውፍረት ክብደት እንድንጨምር በጣም ነው የሚያግዘኝ ማለት ነው። ስጋውን ካላገኛችሁ ወይም ደግሞ ስጋ መጠቀም የማትፈልጉ ካላችሁ ደግሞ ሩዙን ብቻውን ወይም ደግሞ በተለያየ በምትበሉበት መንገድ በሱ በድንች ወጥ መጠቀም ትችላላችሁ። እሱ መጠቀም ትችላላችሁ። አንደኛው መንገድ ውፍረት ሊጨምርልን የሚችለውና በጣም 100% የተረጋገጠ ነገር ሩዝ ነው ማለት ነው። ከዛም በተጨማሪ ደግሞ ሌላ ነገር አለ። ይህ የምትመለከቱት አብሽ ነው። አብሽ የማያውቅ አለ ብዬ አላስብም። ይሄ የምትመለከቱት አብሽ ነው። ይሄ ያልተፈጨ ነው፣ ግን በባለፈው ተፈጭቶ አዘጋጅቼላችሁ ነበረ። ውፍረት መጨመሪያ ብዬ ሰርቼላችሁ ነበር። እሱን ማየት ትችላላችሁ። ካለበለዚያም ደግሞ ይሄንን የምትመለከቱትን አብሽ ትፈጩታላችሁ መጀመሪያ ማለት ነው። ከፈለጋችሁ ትንሽ ያው ማመስ ትችላላችሁ ማለት ነው። ወይም ደግሞ ትንሽ ማብሰል ትችላላችሁ እንዲሁ እንዳለ ማለት ነው። በውሃ አይደለም፣ ያው ዝም ብላችሁ ደረቁን ማለት ነው። እንትን ካላችሁ በኋላ ከዛም በኋላ ትፈጩና እዚህ ጋር የምትመለከቱት እርጎ አለ፣ እርጎ አለ ማለት ነው። ስለዚህ በየቀኑ ሁለት ይሄንን በ2 ቀን አንድ ይሄንን መጠቀም ይኖርባችኋል ማለት ነው። ያ ማለት ይሄን አብሹን ከፈጫችሁት በኋላ ትፈጩና እርጎውን ይሄንን ከሁለት ትከፍሉታላችሁ ማለት ነው። ወይም ደግሞ ይሄንን ባዶ እቃ ታደርጉና ግማሹን እርጎ ወደዚህ ገጥ አድርጋችሁ የፈጫችሁትን አብሽ ቢያንስ 2 ማንኪያ አብሽ ወደ እርጎ ትጨምሩና ማታ ማታ ምን ጊዜም በምትተኙበት ሰዓት ከመተኛታችሁ በፊት ማለት ነው። ከመተኛታችሁ ከአንድ ሰዓት ካለበለዚያም ደግሞ ከአንድ ሰዓት ተኩል በፊት መጠቀም ይኖርባችኋል ማለት ነው። ጤናማ ክብደት ለመጨመር የሚያግዘን ነገር ማለት ነው። ከዛም በተጨማሪ ደግሞ የምንጠቀመው ብትችሉ ብትችሉ ማለት ነው የአቮካዶ ጁስ ማለት ነው። የአቮካዶ ጁስ ብትጠቀሙ እጅግ በጣም ጤናማ የሆነ ውፍረት ነው የምትጨምሩ። የአቮካዶ ጁስ በምትጠቀሙበት ሰዓት ወይም ደግሞ እነዚህ ጤናማ የሆኑ ምግቦችን በምንጠቀም ሰዓት ክብደት ለመጨመር ብቻ ሳይሆን ለራሳችን፣ ለፊታችን፣ ለውበታችን፣ ለሰውነታችን፣ ለጤንነታችን በጣም ነው የሚያግዘን ማለት ነው። ከዛም በተጨማሪ ደግሞ ይሄንን ይዤላችሁ የመጣው ሁላችሁም እንድታዩት ስለፈለኩ ነው። ይሄንን ሁላችሁም ልታዩት ይገባል ማለት ነው። ይሄንም ይሄም አለ ሁለት ነገር ነው ማለት ነው። ስለዚህ ይሄንን ከፈለጋችሁት ፎቶ በፎቶ አስቀምጥላችኋለሁ community ላይ የምታውቁት ካላችሁ ደግሞ ምንም ችግር የለው ማለት ነው። ይሄንን የለውዝ ቅቤ ነው። የለውዝ ቅቤ ማለት ነው። የለውዝ ቅቤ ለጤናማ ውፍረት እጅግ በጣም ነው የሚጠቅመን፣ በጣም በጣም ማለት ነው። 100% የተረጋገጠ ነው የእውነት ማለት ነው። በጣም እንድታምኑኝ እፈልጋለሁ። ሞክራችሁ ተጠቅማችሁት ለውጡን እንድታዩተኝ ማለት ነው። ትነግሩኛላችሁ። በአንድ ወር በጣም ነው ለውጡን የምታዩበት። ይሄ የምታዩተኝ የለውዝ ቅቤ ነው ማለት ነው። ስለዚህ ከዚህኛውም ጋር ደግሞ አለ። ይሄኛው ደግሞ ብስኩት የምንሰራበት ቅቤው ነው ማለት ነው። የራሱን የቻለ ክሬሙ ማለት ነው፣ ከብስኩት ከመሰራቱ በፊት ያለ። ስለዚህ እነዚህ ነገሮች ደግሞ በምትበሉ ሰዓት ዳቦ በምትበሉ ማታ እራት ላይ ሊሆን ይችላል። በተለይ በተለይ እራት ላይ ወይም ደግሞ ቁርስ ላይ ቢሆን ይሄ ተመራጭነት አለው ማለት ነው። ስለዚህ ዳቦውን ከሁለት በመግመስ የለውዝ ቅቤውን ወይም ደግሞ ይሄኛውን በመቀባት መመገብ በተከታታይ ቀናት ጤናማ የሆነ ውፍረት እንድንጨምር ወይም ደግሞ ጤናማ የሆነ ውፍረት ክብደት እንድንጨምር በጣም ያግዘናል ማለት ነው። ከዛም በተጨማሪ እንግዲህ ጤናማ ውፍረት ለመጨመር የሚረዱን የተለያዩ ነገሮችን ማለት ነው። እነዚህ ነገሮች መጀመሪያ አጠቃቀማቸውንና መቼ መቼ መጠቀም እንዳለባችሁ ብነግራችሁ ደስ ይለኛል። ሩዙን መጠቀም ከፈለጋችሁ ሩዙን የምትጠቀሙ ካላችሁ ወይም ደግሞ አሁን እየተጠቀማችሁ ካላችሁ ምሳ ሰዓት ላይ ተጠቅማችሁ ከተጠቀማችሁ ከአንድ ሰዓት ወይም ደግሞ ከ2 ሰዓታት በኋላ መተኛት። ለምሳሌ ጤናማ ያልሆነ ውፍረት እንዳንጨምር ማለት ነው። ምክንያቱም ጤናማ ያልሆነ ውፍረት ስንጨምር ምናልባት ውፍረታችንም ቦርጫችንም ሁሉም ነገር በጣም ሊጨምር ይችላል። እኔ አሁን አንድ ነገር ተቸግሬያለሁ ወይም ደግሞ ውፍረት በጨመርኩ ሰዓት የኔም ጡቴ በጣም ተልቆብኛል ማለት ነው። ስለዚህ እንደገና ውፍረት መቀነስ ይኖርብኛል ማለት ነው። ስለዚህ ነገር ግን ቦርጭ የለኝም። ከዚህ ጋር ቀደም ማሳይቻችኋለሁ በደንብ እንዲታያችሁ አሁንም ላሳያችሁ እፈልጋለሁ። ቦርጭ ሰልጌም ወይም ደግሞ ምን ብዬም አይደለም፣ ምክንያቱም ከሰለኩኝ ማውራት አልችልም ማለት ነው። ስለዚህ የለም ማለት ነው። እንደዚህ አይነት ውፍረት መጨመር ከፈለጋችሁ ወይም ደግሞ ጤናማ የሆነ ውፍረት መጨመር ስንፈልግ እነዚህ ነገሮች ማሟላት ይኖርብናል ማለት ነው። ከዛ በተጨማሪ እርጎውን እና አብሹን ደግሞ መጠቀም ያለብን ከመተኛታችን ከአንድ ሰዓት ወይም ደግሞ ከ2 ሰዓት በፊት ነው። ምክንያቱም ምግብ ተመግበን መተኛት በፍጹም የለብንም። አንደኛ ለእንቅልፋችንም በቂ እንቅልፍ አይወስደንም ወይም እንቅልፍ ጥሩ የሆነ እንቅልፍ አናገኝም። ሁለተኛም ደግሞ ለጤንነታችን ጠቃሚ አይደለም ማለት ነው። ብትችሉ ብትችሉ ደግሞ የአቮካዶውን ጁስ ምሳ ሰዓት ላይም እራት ሰዓት ላይ የምትጠቀሙት ደግሞ በጣም መልካም ነው። ከእናንተ የሚጠበቀው አቮካዶውን ትገዙና ከቤት ውስጥ ማዘጋጀት ትችላላችሁ ማለት ነው። ከቤት ውስጥ ማዘጋጀት ትችላላችሁ። ከዛ በተጨማሪ ደግሞ ቸኮሌት ማለት ነው። ቸኮሌት ሲበዛ ጥሩ አይደለም። ለስኳር በሽታ ለተለያዩ ነገሮች ሊዳርግ ይችላል ሲበዛ ማለት ነው። ቸኮሌት ወይም ደግሞ ኬክ ማለት ነው። ነገር ግን ሳታበዙ በጣም ሳይበዛ ማለት ነው፣ መጠነኛ በሆነ መልኩ አልፋችሁ አልፋችሁ ብትጠቀሙ ደግሞ በጣም ውፍረት ትጨምራላችሁ ወይም ደግሞ በጣም በቶሎ እንድትጨምሩ ይረዳናል ማለት ነው። ከዛም በተጨማሪ ደግሞ ሌላ ምግብ ብዙዎቻችን ላትወዱት ትችላላችሁ። ነገር ግን ደግሞ በጣም ውፍረት የሚጨምር ምግብ ፒዛ ነው። ፒዛ ወይም ደግሞ cheese ያለው ነገር በሙሉ በጣም ነው ውፍረት ለመጨመር የሚረዳን ማለት ነው። በቶሎ ውፍረት እንድንጨምር ይረዳናል ፒዛ። እንዲሁም ደግሞ መኮረኒ፣ አሁን መኮረኒ በ cheese ማለት ነው። መኮረኒ ነጭ መኮረኒ በምንሰራ ሰዓት በክሬም እና ከዛ በበላዩ cheese የምንጨምርበት ነገር አለ። ግዴታ ነጭ ባይሆንም ደግሞ በስልስ ሰርተን ከዛ መጨረሻ ላይ cheese ከጨመርንበት እንደዚህ እያደረግን ከተመገብን በጣም አሪፍ ነው የሚሆነው ማለት ነው። ከዛም በተጨማሪ ድንች ነው ማለት ነው። ድንች ውፍረት ለመጨመር በጣም ነው የሚረዳን። ስለዚህ ድንች ደግሞ በመቀቀልና እንዲሁም ቃሪያ ቆረጥ ቆረጥ አድርጎ በመጨመር በበላዩ ላይ ሽንኩርት፣ ቲማቲም አዋህዳችሁ ወይም ደግሞ አቁላልታችሁ ድንቹን ቀቅላችሁ ከተፍ ከተፍ አድርጋችሁ እሱን ነገር ብትመገቡት እናንተም በጣም ነው የምትወዱትኝ። እሱም ደግሞ ለውፍረታችሁም ደግሞ በጣም ይጠቅማችኋል። እንዲሁም ደግሞ ለእናንተ ምግብ ራሱ አንዳንዴ አልፋችሁ አልፋችሁ ለየት ያለ ምግብ እንድትበሉ በጣም ነው የሚረዳችሁ። ከዛም በተጨማሪ ደግሞ ነጭ ይቅርታ ነጭ አልኩኝ ማለት ነው። ድንችን ሳወራ ስለቆየው ነው። ስኳር ድንች ማለት ነው። ስኳር ድንችም ደግሞ እንደዚሁ ውፍረታችን ለመጨመር በጣም በጣም ነው የሚረዳን ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ነው። በሰሞን ውፍረቴን የጨመርኩበት ምክንያት እነዚህ ስለሆኑ ነው ማለት ነው። በተደጋጋሚ የምመገበው የለውዝ ቅቤውንም ይሄንንም በዳቦ ማለት ነው። ብዙ ጊዜ ሻይ መጠቀም በማትፈልጉ ሰዓት ወይም ደግሞ ደረቅ ዳቦውን መብላት ስለማትችሉ የግዴታ በእነዚህ ነገሮች መጠቀም ይኖርባችኋል ማለት ነው። እነዚህ ነገሮች በጣም ነው የሚጠቅሟችሁ። ስለዚህ በእነዚህ አይነት ነገሮች ብትጠቀሙ፣ እንዲሁም ደግሞ cookies ካለ ወይም ደግሞ ብስኩት ነገሮችን ብትጠቀሙ በጣም ውፍረት ትጨምራላችሁ። እመኑኝ፣ ይሄንን ተጠቅማችሁ የእውነት ውፍረት ካልጨመራችሁ comment ላይ አሳውቁኝ። እኔ ውሸታም እባላለሁ ማለት ነው። በጣም ነው ውፍረት የምትጨምሩትኝ። ምክንያቱም እኔን ስትከታተሉኝ አብራችሁ የሰነበታችሁ ካላችሁ ቀጭን ነበርኩኝ ማለት ነው። እና ግን ከሳምንት ወደ ሳምንት እየጨመርኩ ሄድኩኝ ማለት ነው። ይሄን ያደረኩበት ምክንያት ደግሞ ስለ ውፍረት መቀነስ እሰራ ስለነበረ ውፍረት መቀነስ እየሰራሁ በጣም ከስቼ ነበረ። ስለዚህ በጣም ስከሳ ደግሞ በጣም ነው የማስጠላው ማለት ነው። ስለዚህ ያው ውፍረት ትንሽ መጨመር ስለነበረብኝ እንዲሁም ደግሞ ለእናንተ ተከታታዮቼ ውፍረት ስለመቀነስ ብቻ እየሰራሽ መጨመርስ እንዴት አድርገን እንጨምር እያሉ ስለነበረ ለሁለቱም ስል ነው ያደረኩትኝ። አንደኛ ለተከታታዮችም፣ ሁለተኛም ደግሞ እኔም ውፍረት መጨመር ስለነበረብኝ በዚህ አይነት መንገድ ነው የወፈርኩት። እንደምታዩት ጉንጭ ራሱ እኮ ቂጣ ለመሆን ምንም የቀረው ነገር የለም። ይሄን ይመስላል ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ።